ሳህል፣ ከረን፣ ደቀ መሐሪ፣ በከፊል ምጽዋ፣ ደንገሎ፣ ግንዳ፣ ነፋሲት፣ አምባትካላ፣ ሰገነይቲ፣ ናቅፋ ወዘተ በሻዕቢያ እጅ ወደቁ። ባርካ፣ መንደፈራ፣ አዲኳላ፣ አቆርዳት፣ ተሰነይ ወዘተ በጀብሃ ተያዙ። አስመራ፣ ባሬንቱና በከፊል ምጽዋ ነበሩ በመንግስት እጅ የቀሩት። እነዚህንም ቢሆን የጊዜ ጉዳይ ነበር። የምጽዋ 3/4ኛው ክፍል ተይዟል። አስመራ በ7 ኪሎ ሜትር ርቀት ተከባለች። የአስመራ ጉሮሮ ታንቋል። ምግብ፣ ውሃ፣ መብራት፣ ማገዶ የለም። ረሃብ ገብቷል። እፍኝ ጥሬ አሯል። የቤት ዕቃ እየፈለጡ ማንደድ ተጀምሯል። ከተኩስ ሌላ የሚሰማ ሙዚቃ የለም። ተኩሱ ለአንድ አፍታ ሲቆም ዓለም እንደ ሙታን መቃብር ጸጥ ይላል እና መልአከ ሞት መጥቶ በጆሮ ያንሾካሹካል። አየሩ የሞት ጠረን ይዞ ይመጣል። ሕፃናት ተርበው ያለቅሳሉ። እናቶች ተጨንቀው ዋይታ ያሰማሉ። ሽማግሌዎች ከደጅ ቁጭ ብለው ይተክዛሉ። ፋብሪካዎች ጢስ አይታይባቸውም። ማሳዎች ጦም አድረዋል። ገበያዎች አይቆሙም። ቢቆሙም ባዶ ነበሩ። የቁልቋል ገበያ። ተገንጣዮች ወይም የውስጥ ደጋፊዎቻቸው እንደሚሉት ተጋደልቲ ዛሬ ሊገቡ ነው፣ ነገ ይገባሉ በማለት ወሬ ስለሚያናፍሱ ቆራጥ ቆራጡ ይምጡ ምን አለ ሞተን አንጠብቃቸውም በማለት በሕይወቱ ቆርጦ ሲጠባበቅ፣ ሌሎቹ ደግሞ የተገንጣዮች ደጋፊ ባይሆኑም እዚህ ቁጭ ብለን እንዴት እንጠብቃቸዋለን? ባይሆን ወጣ ብለን ከነሱ ጋር ከበሮ እየመታን ብንገባ ይሻላል በማለት በድል አጥቢያ አርበኝነት ከከተማው እየወጡ ይኮበልሉ ነበር። አምባሻ ጋግረው ጠላ ጠምቀውና ቄጤማ ጎዝጉዘው የነ ንሳቶምን ወይም ተጋደልቲን በድል መግባት ይጠባበቁ ነበር። በኤርትራ ክፍለ ሀገር ታሪክ ውስጥ የበላይነትን ያገኛል ተብሎ የሚገመተውን ኃይል ተቀብሎ የማስተናገድ ዝንባሌ አዲስ ነገር አይደለም። በ400 ዘመን የትግል ታሪክ ውስጥ አንዱ ኃይል ሲሄድና ሌላው ሲመጣ ማየት የተለመደ ነገር ሆኖ ቆይቷልና አድርባይነት ሁለተኛ ተፈጥሮ ሊሆን ምንም አልቀረው። መጠራጠር ይበዛል። የቶማሶች ቁጥር ቀላል አይደለም። ለማንኛውም ነገር ለተገንጣዮች መጠናከር ምክንያት የሆነው ምን ነበር? አንደኛ፣ በኢትዮጵያ አብዮት ላይ ከውስጥና ከውጪ የደረሰው ከባድ ውጥረት ምናልባት እንደ ዋነኛው ምክንያት ሆኖ ሊጠቀስ ይችላል። በጊዜው የነበረው ሰራዊት በምስራቅ፣ በደቡብ፣ በሰሜንና በመሃል ሀገር በየግንባሩ የተቃጣውን ግፊት ለመቋቋም በቂ ኃይልና ትጥቅ አልነበረውም። በዚህ ላይ የቆመለትንና የሚዋጋለትን ዓላማ ጠንቅቆ የሚያውቅ ሰራዊት ካለመሆኑም ሌላ ሰራዊቱ ያው የማህበረሰቡ አካል እንደመሆኑ መጠን መኢሶን፣ ኢሃፓ፣ ወዝሊግ፣ ኢጫአት፣ ሰደድ፣ ኢድህ ወዘተ በሚባሉ ጊዜው በፈጠራቸው የፖለቲካ መስመሮች ውስጥ የተከፋፈለ፣ የተዳከመና ለጥቃት የተጋለጠ ነበር። ሁለተኛ፣ በኢትዮጵያ ላይ የቆየ ዓላማ ያላቸው የአካባቢው መንግስታት በሀገሪቱ የተፈጠረውን አስጊ ሁኔታ በመጠቀምና የቆየ ህልማቸውን እውን ለማድረግ ከምንጊዜውም ይበልጥ እንደ ጅብ ተጠራርተው በመነሳት ተገንጣዮችን አፍንጫቸው ድረስ ያስታጠቁበት፣ በስውር በኢትዮጵያ ምድር ላይ ወታደራዊ ኃይል ያሰለፉበት ጊዜ ነበር። በጊዜው አብዮቱ የሚተማመንበት የውጭ ኃይል አልነበረው። አሜሪካ አዲስ መሳሪያ የመስጠት ጉዳይ ቀርቶ ቀደም ሲል ለኢትዮጵያ የሸጠችውን መሳሪያ አግዳ ይዛለች። የምስራቅ አውሮፓ ሀገሮች ከሶቪየት ህብረት ጭምር የኢትዮጵያን አብዮት ባህሪና ይዘት እስኪረዱ ድረስ በታዛቢነት ቆመው የሚመለከቱበት ጊዜ ነበር። የኢትዮጵያ ሰፊ ህዝብ ከራሱ ሌላ የሚተማመንበት ኃይል አልነበረውም። መደራጀት የጊዜው አንገብጋቢ ጉዳይ ቢሆንም ውስጥ ውስጡን ይካሄድ የነበረው የፖለቲካ መስመሮች ሽኩቻ በታኝ ሁኔታ እየፈጠረ ያስቸግር ነበር። በመሆኑም አብዮቱ በጊዜው የራሱን ኃይል በአዲስ መዋቅርና መንፈስ ለመገንባት ፋታ ያጣበት ቀውጢ ጊዜ ነበር። ሶስተኛ፣ በኤርትራ ክፍለ ሀገር ተደራጅተው የሚገኙት ኃይሎች ጸረ ፊውዳል፣ ጸረ ኢምፔሪያሊስቶችና ጸረ ቢሮክራሲያዊ ካፒታሊዝም አቋም አላቸው በሚል ግምት አብዮታዊው መንግስት ገና ከመመስረቱ የመረጠው የእርቅ ጎዳና በተገንጣዮች ዘንድ እንደ ድክመት በመታየቱ አንድም ሞራላቸውን ከፍ አድርጎ ሲያበረታታቸው፣ ሁለትም ነፃ ንቅናቄ እንዲያደርጉና ፕሮፓጋንዳ እንዲያካሂዱ ደህና የድል በር ከፈተላቸው። በመሆኑም የሚመካበት ኃይል ያጣ የመሰለው ህዝብ እየኮበለለ ሄዶ የተገንጣዮችን ኃይል ያሳብጥ ጀመር። በመሆኑም አብዛኛዎቹ የኤርትራ ከተሞች በወንበዴዎች ላይ ወደቁ። በዚያን ቀውጢ ጊዜ ነበር ሁለተኛው ነፃ አውጪ አብዮታዊ ሰራዊት አብዮታዊት ኢትዮጵያ ወይም ሞት በማለት በየአቅጣጫው በቆራጥነት ሲተም የመጣው።
ሲል አንድ ወንድና ሴት ተያይዘው መጡ። ስዕላይ በራሂ መሆን አለበት አልኩ። ግን አይኔ ሮጦ ያረፈው ልጅቷ ላይ ነበር። ንጉሥ ዳዊትን የፈወሰችው ሰሜናዊት ቆንጆ ልብ ስንጥቅ ታደርጋለች። ረጅም ባለጥልፍ ቀሚስ ለብሳ ትንሽ ነጠላ ትከሻዋ ላይ ጣል አድርጋለች። በጥቁር ከፋይ የታሰረ በሰለሞን ኮከብ ቅርጽ የተሰራ ትልቅ ወርቅ ከረጅም አንገቷ ላይ ጉች ብሎ ይታያል። ጥቁር ረጅም ጠጉሯ ከትከሻዋ ላይ ወርዶ ዘፍ ብሏል እና ስትሄድ ይነሰነሳል። እንደ ሌሎቹ የአስመራ ሴቶች ስንጥር መሳይ አይደለችም። ደረቷ ሙሉ፣ ዳሌዋ የኮራ፣ ጠይም፣ የደም ገንቦ የሚሏት አይነት ነች። አይኖቿን ተከተልኩ። አይኖቼ ተወርውረው የሄዱት ወደ ኮሎኔል ታሪኩ ወልዳይ ነበር። የተቆጣች ድመት መስላ ነበር የምትታየው። እሱም እንደ ተቆጣ ነብር ሆኖ ይመለከታት ነበር። ክራንቻና ጥፍር ባይማዘዙም በአይኖቻቸው የቁጣ ቃላት የሚለዋወጡ መስለው ታዩ። ድንገት ሰውነቱ ተቆጣ፣ ሁኔታው ተለወጠ። እሷም ደስ አላላት፣ ፈገግታዋ ጨለመ። በሁለቱ መካከል የነበረው ስሜት ደስ አላለኝም። ይሁን እንጂ ስለ ግንኙነታቸው ለማሰብ ውበቷ ጊዜ አልሰጠኝም። የምታሳስብ አይነት ሴት አይደለችም። እንዲያውም ገና ሲያዩዋት የምትወደድ ልጅ ናት። ዳቦ ሳይቆረስ ሰሜናዊት ቆንጆ ብዬ ስም አወጣሁላት። ስዕላይ በራሂና ሰለሞን በትረ ጊዮርጊስ ትከሻ ለትከሻ ተሳሳሙ። ሰለሞን እየዞረ ያስተዋውቀው ጀመር። ከኮሎኔል ታሪኩ ወልዳይ ጎን ነበር የቆምኩት። አጠገቡ መቆም ደስ አይለኝም። አጭር ባልሆንም እሱ አጠገብ ስቆም ድንክ የሆንኩ ያህል ይሰማኛል። የኮሎኔል ታሪኩ ወልዳይን ስም ሲሰማ ጆሮን እንደሚዳቋ አቆመ። ወደ ላይ አንጋጦ እንደ ድንቅ ሲመለከተው ከቆየ በኋላ "ኤይ ሳልሽ ኮኔሬ፣ ከመይ ቀኒኻ?" ብሎ ትከሻውን አገላብጦ ሳመው። ስዕላይ ጀግና አይመስልም። ለመሆኑ ጀግና ምን ይመስላል? አላውቅም። አንዳንድ የማውቃቸው ጀግኖች አጭሮች ናቸው፣ ሌሎቹ ወፍራሞች ናቸው። የተቀሩት ደግሞ ሰው ቀና ብሎ የማያዩ አይናፋሮች ናቸው። ስዕላይ ቁመቱ ዘለግ ያለ ቀጭን ጉረኛ ብጤ ነው። አይኖቹ ትናንሽ ናቸው። ጠጉሩ ብን ብላ የሳሳች ናት። ልብስ መርጦ መልበስ የሚያውቅ ይመስላል። ባለሽንትር ቡላማ ልብስ ከነሰደርያው ለብሷል። አሁንም አይኔ ከልጅቷ አልተለየም። እሷም የት ነው የማውቀው በማለት ሳይሆን አይቀርም አንዳንዴ ውብ አይኖቿን ጣል ታደርግብኝ ነበር። በዚያ መከረኛ ቴሌቪዥን አይታኝ ይሆናል። አንዳንድ ጊዜ አንዳንድ ሰዎች በቅርብ የሚያውቁኝ መስሏቸው ሰላምታ ከሰጡኝ በኋላ ግር ሲላቸው ሳይ ያስቁኛል። ላይ ላዩን ልሳቅ እንጂ ውስጥ ውስጡን ታዲያ ያናድደኛል። መልኬን የሚያስታውስ ሁሉ አያውቀኝም። ዝና ሙላጭ ነገር ነው።